የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ በዚህ ወቅት ባስተላለፉት መልእክት በዞኑ በተለይም ከባለፉት 3 ዓመታት ወዲህ በበጎ ፈቃድ አገልግሎት በተለያዩ ዘርፎች አመራሩና ሕብረተሰቡ በመቀናጀት በተሻለ መልኩ መስራት በመቻሉ ለውጥ መምጣቱን ገልጸው በቀጣይም ተግባሩ ይበልጥ በማሳደግ ወደ ሁሉም ሕብረተሰብ ተደራሽ እንዲሆን በትኩረት መስራት እንደሚያስፈልግ አመላክተዋል።
16 ዘርፎች አሉ። በእነዚህ በ16 ዘርፎች ላይ በተሻለ መንገድ ስራ የሰራንበት፣ በተሻለ መንገድ ደግሞ ተግባሩን እንደ አመራር የመራንበት ከመሆኑ ጋር ተያይዞ ይሄን ተግባር በተሻለ መንገድ እንዲያድግ ሁሉም ህዝባችን ጋር ተደራሽ እንዲሆን ስራዎች መስራት ያስፈልጋል።
በዞኑ በበጋና በክረምት በዋነኛነት ከሚተገበሩ የበጎ ፈቃድ አገልግሎት ተግባራት መካከል የአረጋውያን ቤት የመጠገንና በአዲስ መልክ የመገንባት፣ ችግኝ ተከላና የደም ልገሳ የሚጠቀሱ መሆናቸውን አንስተዋል። በዘንድሮው የክረምት የበጎ ፈቃድ አገልግሎትም በዞኑ የሚገኙ ወጣቶችን በማሳተፍና በአግባቡ በመምራት ህብረተሰቡ ከዘርፉ ተጠቃሚ እንዲሆን በትኩረት መሰራት እንዳለበት አሳስበዋል። የዞኑ ረዳት የመንግስት ተጠሪ አቶ አለማየሁ ገብረ መስቀል እንዳሉት ወጣቶች በበጎ ፈቃድ አገልግሎት ላይ እያደረጉት ያለውን ተሳትፎ ይበልጥ በማሳደግ በማህበረሰቡ ዘንድ የሚስተዋሉ ችግሮችን መቅረፍ እንዲቻል ከወትሮ በተሻለ መልኩ በትኩረት መስራት ይገባል። የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ አወል ጅማቶ በበኩላቸው የበጎ አድራጎት ስራ በራሳችን ተነሳሽነት የምንሰራውና ኢትዮጵያዊነታችን የጣለብን ትልቅ አደራ ነው ሲሉ ተናግረዋል። በመሆኑም በተለይም የሀገሪቱ የኢኮኖሚ የጀርባ አጥንት የሆነው ወጣቱ በዘርፉ የሚጠበቅበትን ማህበራዊ ኃላፊነት በአግባቡ እንዲወጣ ሁሉም ማገዝ እንዳለበት ነው ያስገነዘቡት።
ባለፉት ዓመታት በበጋና በክረምት የበጎ ፈቃድ ስራዎች 761 ቤቶችን በአዲስ መልክ የመስራትና እንደዚሁም በመጠገን 402 ሺህ ወጣቶች በማሳተፍ ሰፊ ስራዎች የተሰሩ ሲሆን 1.2 ሚሊዮን የህብረተሰብ አካላት ከዚህ ስራ ተጠቃሚ እንዲሆኑ ከማድረግም ባሻገር 370.3 ሚሊዮን ብር ከመንግስትና ከህዝብ ይወጣ የነበረ ገንዘብ ማዳን ተችሏል።
በቀጣይም በዞኑ የሚገኙ ወጣቶች፣ ባለሀብቶች፣ መንግስትና መንግስታዊ ያልሆኑ ድርጅቶችን በማስተባበር ለበጎ ፈቃደኞች ምቹ ሁኔታን በመፍጠር የኢትዮጵያውያን ችግር በኢትዮጵያውያን ሊፈታ እንደሚገባ ነው ያመላክቱት። በዞኑ በዘንድሮ የክረምት ወራት 262,350 ወጣቶችን በማሳተፍ በባለፉት ዓመታት የተጀመሩ ተግባራትን ለማስቀጠል እቅድ መያዙንም ተገልጿል። የመድረኩ ተሳታፊዎች በሰጡት አስተያየት የበጎ ፈቃድ አገልግሎት የተለያዩ ማህበራዊና ኢኮኖሚያዊ ችግሮችን እየፈታ ያለ ተግባር መሆኑን በመጥቀስ በቀጣይም በዘርፉ ከዚህ ቀደም ሲያደርጉት የነበረውን ተሳትፎ ይበልጥ በማሳደግ የህብረተሰቡ ተጠቃሚነት ለማሻሻል እንደሚሰሩ ተናግረዋል።
እኛም ከደሞዛችን መነሻ አድርገን ማለት ነው በመስጠት የብዙ ችግረኛ ቤተሰቦች፣ ከተማችን ላይ የሚገኙ ማህበረሰቦች እንባ መጥረግን አንዱ አማራጭ አድርገን የያዝነውና ማህበረሰባችንን በተገቢው አገልግሎት እንዲሰጡ ተጠቃሚ እንዲያደርጉ ምኞቴ ነው።
ወጣቱ ትውልዱ ተረክቦት በሰፊ መጠቀም አለበት። መንግስት አጠናክሮ መቀጠል አለበት የሚል አስተሳሰብ አለኝ።
በዕለቱ የአረጋውያን ቤት እድሳት የማስጀመርና የደም ልገሳ የበጎ ፈቃድ አገልግሎት ተግባራት የተከናወነ ሲሆን በበጋ በጎ ፈቃድ አገልግሎት የተሻለ አፈጻጸም ላስመዘገቡ ተቋማትና ግለሰቦች እውቅናና ሽልማት ተበርክቶላቸዋል።